መጽሐፍ ምዕራፍ 7 የእግዚአብሔርን ቃል እናውጣና እንደዚህ እናነባለን። ከዚህም በኋላ በአራቱ በምድር ማዕዘን ቆመው አራት መላእክት አየሁ። እነርሱም ንፋስ በምድር ቢሆን ወይም በባህር ወይም በማንም ዛፍ እንዳይነፍስ አራቱን የምድር ንፋሳት ያዙ። የሕያው አምላክ ማኅተብ ያለው ሌላ መልአክ ከፀሐይ መውጫ ሲወጣ አየሁ። ምድርና ባህርንም ሊጎዱ ለተሰጣቸው ለአራቱ መላእክት በታላቅ ድምፅ እየጮኸ የአምላካችንን ባሪያዎች ግንባራቸውን እስክናትማቸው ድረስ ምድርን ቢሆን ወይም ባህርን ወይም ዛፎችን አትጉዱ አላቸው። የታተሙትንም ቁጥር ሰማው። ከእስራኤል ነገድ ሁሉ የታተሙት 144,000 ነበሩ። ከይሁዳ ነገድ 12,000 ታተሙ። ከሮቤል ነገድ 12,000፣ ከጋድ ነገድ 12,000፣ ከአሴር ነገድ 12,000፣ ከንፍታሌም ነገድ 12,000፣ ከምናሴ ነገድ 12,000፣ ከስምዖን ነገድ 12,000፣ ከሌዊ ነገድ 12,000፣ ከይሳኮር ነገድ 12,000፣ ከዛብሎን ነገድ 12,000፣ ከዮሴፍ ነገድ 12,000፣ ከቢንያም ነገድ 12,000 ታተሙ። ከዚህም በኋላ አየሁ፣ እነሆም አንድስ እንኳ ሊቆጥራቸው የማይችል ከሕዝብና ከነገድ ከወገንም ከቋንቋም ሁሉ እጅግ ብዙ ሰዎች ነበሩ። ነጭ ልብስም ለብሰው የዘንባባን ዝንጣፊዎች በእጆቻቸው ይዘው በዙፋኑና በበጉ ፊት ቆሙ። በታላቅ ድምፅ እየጮሁ በዙፋኑ ላይ ለተቀመጠው ለአምላካችንና ለበጉ ማዳን ነው አሉ። መላእክቱም ሁሉ በዙፋኑና በሽማግሌዎቹ በአራቱም እንስሶች ዙሪያ ቆመው ነበር። በዙፋኑም ፊት በግንባራቸው ተደፉ፣ ለእግዚአብሔርም እየሰገዱ አሜን፣ በረከትና ክብር፣ ጥበብ፣ ምስጋናም፣ ውዳሴም፣ ኃይልም ብርታትም ከዘላለም እስከ ዘላለም ድረስ ለአምላካችን ይሁን አሉ። አሜን አሉ። ከሽማግሌዎቹም አንዱ ተመልሶ እነዚህ ነጩን ልብስ የለበሱ እነማን ናቸው? ከወዴትስ መጡ አለኝ። እኔም ጌታ ሆይ አንተ ታውቃለህ አልኩት። አለኝም እነዚህ ከታላቁ መከራ የመጡ ናቸው፣ ልብሳቸውንም አጥበው በበጉ ደም አነጹ። ስለዚህ በእግዚአብሔር ዙፋን ፊት አሉ፣ ሌሊትና ቀንም በመቅደሱ ያመልኩታል። በዙፋኑም ላይ የተቀመጠው በእነርሱ ላይ ያድርባቸዋል። ከእንግዲህ ወዲህ አይራቡም፣ ከእንግዲህም ወዲህ አይጠሙም። ፀሐይ ትኩሳትም ሁሉ ከቶ አይወርድባቸውም። በዙፋኑ መካከል ያለው በጉ እረኛቸው ይሆናልና ወደ ሕይወትም ውሃ ምንጭ ይመራቸዋልና። እግዚአብሔርም እንባዎችን ሁሉ ከዓይናቸው ያብሳል። ከፍ እናድርግ መጽሐፋችንን። እኔ የምለውን ከኔ ጋር እንበል። እግዚአብሔር ሆይ አመሰግንሃለሁ፣ ቃልህን እወደዋለሁ፣ ካንተም እማራለሁ። የበዛ ሰላም፣ የማይወሰድ ደስታ፣ የድል ሕይወት ዛሬም ነገም ለዘላለም አለኝ። አሜን። በኢትዮጵያ አዲስ ኪዳን ካህናት ቤተክርስቲያንና በማርሲል ቴሌቪዥን የራእይ መጽሐፍ ጥናታችንን ከኛ ጋር እየተከታተላችሁ ያላችሁ፣ የራእይ መጽሐፍ ጥናታችን ቀጥሎ በሰባተኛው ምዕራፍ ላይ ደርሷል። የራእይ መጽሐፍ ምዕራፍ 7 ዋነኛ ትኩረቶች ሁለት ናቸው። የመጀመሪያዎቹ ከእስራኤል ነገድ ተመርጠው ስለታተሙ 144,000 ታማኝ የአምላክ አገልጋዮች ሲሆን፣ ሁለተኛው የዚህ የምዕራፍ 7 የትኩረት አቅጣጫ ደግሞ ስለ መከራው ዘመን ሰማዕታቶች ነው ማለት ነው። እነዚህ ሁለቱ የዚህ የምዕራፍ 7 የትኩረት አቅጣጫዎች ናቸው። የመጀመሪያው የትኩረት አቅጣጫ ከእስራኤል ነገድ ተመርጠው ስለታተሙ 144,000 ታማኝ የእግዚአብሔር የአምላካችን አገልጋዮች የትኩረት አቅጣጫ ያለው ምዕራፍ ሲሆን፣ ሁለተኛው የትኩረት አቅጣጫው ደግሞ ስለ መከራው ዘመን ሰማዕታት፣ ስለ ታላቁ መከራ ዘመን ሰማዕታት ነው። ይህ የራእይ መጽሐፍ ምዕራፍ 7 ልክ እንደ ራእይ መጽሐፍ ምዕራፍ 4 ከእንግዲህ ወዲህ ብሎ የሚጀምር ምዕራፍ ነው። ይሄ ማለት ከዚህ በፊት ከነበረው የቀጠለ ቢሆንም ከዚህ በኋላ የሚያየው ራእይ ደግሞ ከዚህ በፊቱ ከነበረው በተወሰነ መልኩ የተለየ እንደሆነ እንመለከታለን። በዚህ በራእይ መጽሐፍ ምዕራፍ 7 ውስጥ የምንመለከታቸው መላእክቶች አስቀድመን ካየናቸው መላእክቶች ከ24ቱ ሽማግሌዎችና ከአራቱ እንስሳት የተለዩ ናቸው። ራእይ መጽሐፍ ምዕራፍ 7 ሲጀምር የሚጀምረው በትእዛዝ ነው። ይሄ መጽሐፍን ስታነቡት አራቱ መላእክቱ የእግዚአብሔርን ፍርድ ለማስፈጸም የምድርን ንፋሳት ይዘው በአራቱ የምድር ማዕዘን ቆመው ነበረ፣ ይጠባበቁ ነበር ይላል። ዮሐንስ በራእዩ ያየው ነገር እንደዚህ ነው። ከእንግዲህ ከዚህ በኋላ ብሎ ይጀምርና በአራቱ የምድር ማዕዘናት አራቱን የምድር ንፋሳት ይዘው የእግዚአብሔርን ፍርድ ለማስፈጸም ይጠባበቁ የነበሩ አራት መላእክቶችን እንደተመለከተ ይነግረናል። እነዚህ አራቱ መላእክት ምድርና ባህር ለማጥፋት ስልጣን የተሰጣቸው የእግዚአብሔርን ፍርድ ለማስፈጸም ይጠባበቁ የነበሩ መላእክት ናቸው። እነዚህ አራቱ መላእክት ያደረጉት ነገር ምንድን ነው?
ቀጥሎ ሲናገር ዮሐንስ ምን ይላል? ከምስራቅ ሌላ የሕያው አምላክ ማህተብ ያለበት ሌላ መልአክ ከምስራቅ ወጣ ይልና ለነዚህ ለአራቱ መላእክት ትእዛዝ ሲሰጣቸው ትመለከታላችሁ። የአምላካችንን አገልጋዮች እስክናትማቸው ድረስ ባህርንም ዛፍንም ምድርንም እንዳትጎዱ ብሎ ትእዛዝ እንደሰጣቸው ይነግረናል። የራእይ መጽሐፍ ምዕራፍ 7። ወዳጆቼ፣ ስለዚህ እንድትመለከቱ የሚገባው ነገር ምንድን ነው? መጀመሪያ የራእይ መጽሐፍ ምዕራፍ 6ን ስናነብ ካስታወሳችሁ የመጀመሪያው ማህተብ ተፈታ፣ ነጭ ፈረስ ወጣ። ሁለተኛው ማህተብ ተፈታ፣ ቀይ ፈረስ ወጣ። ሶስተኛው ማህተብ ተፈታ፣ ከዛ ጥቁር ፈረስ ወጣ። በእጁ ምን ይዟል? ሚዛን ይዟል። አራተኛው ማህተብ ተፈታ፣ ሐመር ፈረስ ወጣ። በፈረሱ ላይ ያለው ደግሞ ሞት ይባላል፣ ሲኦል ይከተለዋል እያለ እያንዳንዱ ማህተብ ሲፈታ ቀጥሎ የሚሆነውን ነገር ተምረናል። ካስታወሳችሁ በዚህ በራእይ መጽሐፍ ውስጥ የምትመለከቱት ፈረስ የሚለው የፈጣን እንቅስቃሴ ምሳሌ ነው። ፈረሰኛው እንቅስቃሴውን የሚቆጣጠረው ነው። ከዛ ሲቀጥል የፈረሱ ቀለም ደግሞ የፍርዱ አይነት ነው። ከዚህ ከምዕራፍ 6 ጀምሮ ከቁጥር 1 ጀምሮ አራተኛው ማህተብ ድረስ የምትመለከቱት እግዚአብሔር በምድር ላይ ያመጣውን ፍርድ በተመለከተ ነው። ልክ አምስተኛውና ስድስተኛው ማህተብ ላይ እንደ ከዚህ በፊቶቹ ፈረሶችን አትመለከቱም፣ ግን እንቅስቃሴው ይቀጥላል። አምስተኛው ማህተብ ላይ የግንኙነትና የእረፍት ማህተብ ነው ብለናል። እግዚአብሔር ስለ ስሙና ስለ እምነታቸው ስለ ምስክርነታቸው ከተገደሉት ከነዛ ቅዱሳን ጋር በጉ ያለውን ግንኙነት ያሳየናል። ስድስተኛው ማህተብ ደግሞ ተፈታ ብሎ ይነግረናል። ይሄን ባለፈው ሳምንት ተነጋግረናል። አሁን ስድስተኛው ማህተብ ከተፈታ በኋላ ሰባተኛው ማህተብ ከመፈታቱ በፊት ካስታወሳችሁ ሰባተኛው ማህተብ ሲፈታ ከሰባተኛው ማህተብ የሚወጣ ሰባት የመለከት ፍርድ አለ። ስለዚህ በስድስተኛው ማህተብና በሰባተኛው ማህተብ መካከል ያለ ክንውን ነው አሁን ምዕራፍ 7 ላይ የምትመለከቱት። ይሄ ምዕራፍ 7 ላይ የምትመለከቱት ሐሳብ ሰባተኛው ማህተብ ከመፈታቱ በፊት የሆነ ያለውን ነገር ዮሐንስ ተመለከትኩኝ ብሎ ይናገራል። ያየው ነገር ምንድን ነው ሲባል አራት የምድርን ንፋሳት የያዙ የእግዚአብሔርን ፍርድ ለማስፈጸም በአራቱ የምድር ማዕዘናት የቆሙ አራት መላእክቶችን አየው ይልና ከምስራቅ በኩል ደግሞ ሌላ የሕያው አምላክ ማህተብ ያለው አንድ መልአክ ወጣ ይልና ለነዚህ ንፋሳቱን ለያዙት ትእዛዝ ይሰጣቸዋል። ምን የሚል ትእዛዝ ነው የሚሰጣቸው? የአምላካችንን አገልጋዮች እስክናትማቸው ድረስ ምድርን እንዳትጎዱ፣ ባህርን እንዳትጎዱ፣ ዛፍን እንዳትጎዱ ብሎ ይላቸዋል። ስለዚህ እነዚህ አራቱ መላእክት የምድር ንፋሳት ይዘው በምድር ማዕዘን ቆመዋል። እነዚህን መላእክት መጥቶ የሚያናግራቸው ይሄ የሕያው አምላክ ማህተብ ያለው መልአክ የተባለው እሱ ስልጣን ያለው መልአክ እንደሆነ የምትረዱት instruction ትእዛዝ ይሰጣቸዋል፣ ያዛቸዋል፣ እንዳትጎዱ ብሎ ይላቸዋል። እነሱም ራሳቸው የእግዚአብሔርን ፍርድ ለማስፈጸም ምድርን ለመቅጣት ስልጣን authority ያላቸው ናቸው። ዞሮ ዞሮ የሕያው አምላክ ማህተብ ያለው መልአክ መጥቶ ያዛቸዋል፣ ትእዛዝ ይሰጣቸዋል። እና የምትገነዘቧቸው እነዚህ በትክክል የምታዩቸው ነገሮች አሁን በአይነ ሕሊናችሁ በደንብ እየሳላችሁ እንድትረዷቸው ስለምፈልግ ነው። እነዚህ አራቱ መላእክት የያዙ የተባለው ነገር ምንድን ነው? ንፋሳት ናቸው። አራቱ መላእክት ምድርን ለማጥፋት የእግዚአብሔርን ፍርድ ለማስፈጸም ይዘው ያሉት ንፋሳትን ነው። አራቱ ንፋሳት አሉ። የምድር ንፋሳት፣ የምስራቅ ንፋስ፣ የሰሜን ንፋስ፣ የደቡብ ንፋስ፣ እንደዚሁም ደግሞ የምዕራብ ንፋስ የሚባሉ መጽሐፍ ቅዱስን ስታነቡ የምታገኟቸው ንፋሳቶች አሉ። ለምሳሌ የመጀመሪያው የምስራቅ ንፋስ ነው። የምስራቅ ንፋስ የሚባለው ከምድረ በዳ የሚመጣ የበረሃ ንፋስ ነው። ሙቀትንና ድርቅን ይዞ የሚመጣ ንፋስ ነው። ስለዚህ አንደኛው መልአክ በምስራቅ በኩል ሆኖ ንፋሳትን ይዟል። በምስራቅ በኩል የያዘው እሱ የምስራቅ ንፋስ ነው። የምስራቅ ንፋስ ሲመጣ የምድረ በዳና ይሄ ከበረሃ የሚመጣ ንፋስ ስለሆነ ድርቅንና ሙቀትን ይዞ የሚመጣ ንፋስ ነው የምስራቅ ንፋስ። በሕዝቅኤል መጽሐፍ ምዕራፍ 17 ቁጥር 10 ላይ የእግዚአብሔር ቃል ሲናገር እንደዚህ ይላል፣ በሌላ ስፍራ ቢተከል ይጸድቅ ይሆን? የምስራቅ ንፋስ ሲመታውስ ባደገበት ስፍራ ፈጽሞ አይደርቅምን? አንድ ነገር የምስራቅ ንፋስ ከመጣበት ይደርቃል። የምስራቅ ንፋስ ድርቅ ይዞ የሚመጣ ንፋስ ነው። አሁን እንድትገነዘቡ የምፈልገው ነገር ምንድን ነው? ይኸውላችሁ በደንብ ይሁን አይኔ ውስጥ ከራእይ መጽሐፍ ውስጥ በጣም አስቸጋሪው ምዕራፍ ምዕራፍ 7 ነው። በጣም አስቸጋሪው ምዕራፍ ለመረዳት፣ ለመተርጎም፣ ለማስተማር በጣም አስቸጋሪው በጣም ከባዱ የሚባለው ምዕራፍ ምዕራፍ 7 ነው። ለዚህ ነው አሁን በደንብ እንድትረዱልኝ እንድታገኙልኝ ደጋግሜ ሐሳቡን ማነሳላችሁ። አሁን ሰባተኛው የመጨረሻው መጀመሪያ ሊጀመር ነው። ስድስተኛው ምዕራፍ ላይ የተመለከትነው ነገር ምንድን ነው? የመጨረሻው መጀመሪያ ሲጀመር ተመልክተናል። ልክ የበለስ ፍሬ እንደሚወድቅ ልክ እንደዛ ከዋክብት ከሰማይ ሲወድቁ በባለፈው ሳምንት ተነጋግረናል። ምድር ስትናወጥ ተነጋግረናል። ተራሮች እንደ ቅጠል ሲጠቀለሉ፣ ልክ እንደ እንጀራ ተጠቅልለው ሲያልፉ ተመልክተናል። ነገስታት፣ መሳፍንት፣ አለቆች፣ ባለጠጎች፣ ታላላቆች፣ ባሮች፣ ጌታዎች እነዚህ ሁሉ መግቢያ አጥተው ሲጨነቁ በዛኛው ማህተብ ላይ ተመልክተናል። ስለዚህ አሁን የመጨረሻው መጀመሪያ ሊጀመር ነው። የመጨረሻው መጀመሪያ በከፍተኛ ሁኔታ ዓለም የምትናጥበትና የምትጨነቅበት ጊዜ ላይ ያለ ነው። አሁን ሰባተኛው ምዕራፍ ላይ ዮሐንስ አየሁ የሚለው አራት መላእክት የእግዚአብሔርን ፍርድ ለማስፈጸም በአራቱ የምድር ማዕዘናት አራቱን የምድር ንፋሳት ይዘዋል ብሎ ይላል። አራቱ የምድር ንፋሳት መካከል አንደኛው የምስራቅ ንፋስ ነው። ስለዚህ በምስራቅ አቅጣጫ ያለው መልአክ የምስራቅ ንፋስ ይዟል። የምስራቅ ንፋስ ምንድን ነው የሚያመጣው ቢባል ድርቅን የሚያመጣ ንፋስ ነው። እሺ፣ ሁለተኛው የደቡብ ንፋስ ነው። የደቡብ ንፋስ ተለዋዋጭ ንፋስ ሲሆን ጦርነትን የሚያመጣ ንፋስ ነው። ስለዚህ በደቡብ በኩል ያለው መልአክ ይሄንን ንፋስ ከለቀቀው በምድር ላይ የሚሆነው ነገር ምንድን ነው? ጦርነት ነው የሚሆነው። ከዛ በፊት ምስክርነት በሁለት ስለሚጸና በሕዝቅኤል መጽሐፍ ምዕራፍ 19 ቁጥር 12 ላይ እንደዚህ ይላል፣ ነገር ግን በቁጣ ተነቀለች፣ ወደ ምድርም ተጣለች፣ የምስራቅ ንፋስ አደረቃት። ስለዚህ የምስራቅ ንፋስ የሚያመጣው impact result ምንድን ነው ሲባል ድርቅ ነው። የምስራቅ ንፋስ አደረቃት፣ ፍሬዎቿንም አረገፈባት፣ ብርቱዎቹ ቅርንጫፎቿ ክው አሉ፣ እሳትም በላቸው። ስለዚህ በምስራቅ በኩል ያለው ንፋሱን ከለቀቀው የሚሆነው ነገር ምንድን ነው? በምድር ላይ ከፍተኛ ድርቅ ይሆናል። ቀጥሎ የደቡብ ንፋስ ነው። የደቡብ ንፋስ ተለዋዋጭ ንፋስ ነው። ጦርነትን የሚያመጣ ንፋስ ነው። የእግዚአብሔር ቃል ሲናገር እንደዚህ ይላል በኢሳይያስ 21 ላይ፣ በባህር ዳር ባለው ምድረ በዳ ላይ የተነገረ ንግር፣ አውሎ ንፋስ ከደቡብ እየጠራረገ እንደሚመጣ ወራሪ ከአሸባሪ ምድር ከምድረ በዳ ይመጣል። ስለዚህ የደቡብ ንፋስ ከመጣ ይዞ የሚመጣው ጦርነት ነው ማለት ነው። ጦርነት ነው። ቀጥሎ የሰሜን ንፋስን መመልከት ይቻላል። የሰሜን ንፋስ ደግሞ ደረቅ ንፋስ ነው። ዝናብን አባሮ ወጀብን የሚያስነሳ ንፋስ ነው የሰሜን ንፋስ። ለዚህ ደግሞ የእግዚአብሔር ቃል በምሳሌ መጽሐፍ ምዕራፍ 25 ቁጥር 23 ሲናገር እንደዚህ ይላል፣ የሰሜን ንፋስ ዝናብ እንደሚያመጣ ሁሉ ሐሜተኛ ምላስም ቁጡ ፊት ታስከትላለች። በአዲሱ ትርጉም ወጀብ ያመጣል ይላል። ወጀብ ያመጣል። የሰሜን ንፋስ ሐሜተኛ ምላስም ቁጡ ፊት ታስከትላለች። አዲሱ ትርጉም እንደውም እንደዚህ ነው የሚለው፣ የሰሜን ንፋስ ወጀብ ያመጣል፣ ሐሜተኛ ምላስም የሰውን ፊት ያስቆጣል ይላል። ሐሜተኛ ምላስ የሰውን ፊት ያስቆጣል። አምተህ ስታበቃ ተቆጡኝ አትበል፣ የሂሳብን ታገኛለህ ማለት ነው። ዞሮ ዞሮ የሰሜን ንፋስ ምን ያመጣል ሲባል ወጀብ ያመጣል። እሺ፣ የቀረን የምዕራብ ንፋስ ነው። የምዕራብ ንፋስ ደግሞ ምን ያመጣል ሲባል ዝናብ ያመጣል። ዝናብ ያመጣል የምዕራብ ንፋስ። ይሄን በሉቃስ ወንጌል መጽሐፍ ምዕራፍ 12 ቁጥር 54 ላይ ታገኛላችሁ። እንደዚህ ይላል፣ ደግሞም ለሕዝቡ እንደዚህ አለ፣ ደመና በምዕራብ በኩል ሲመጣ ስታዩ ወዲያው ዝናብ ሊመጣ ነው ትላላችሁ፣ እንደዚያም ይሆናል። ስለዚህ ምንድነው የሆነ ያለው? አሁን እንደዚህ ነው። የእግዚአብሔርን ፍርድ ለማስፈጸም በምድር በአራቱ ማዕዘናት የቆሙ አራት መላእክቶችን አዩ። እነዚህ አራት መላእክቶች የቆሙት ደግሞ የምድር ንፋሳት ይዘው ነው። እያንዳንዱ መልአክ እነዚህ ንፋሳት ወደ ምድር፣ ወደ ባህርና ወደ ዛፎች እንዳይነፍሱ፣ ምድርንና ባህርን ዛፎችን እንዳይጎዱ፣ እስከምን ድረስ? በአምላካችን በእግዚአብሔር አገልጋዮች ላይ እስክናትም ድረስ ምድርን እንዳትጎዱ። አሁን የተሰጣቸውን ትእዛዝ ለማስፈጸም ready ናቸው። የሚቀጥለው ጉዳይ ምንድን ነው? Action ነው። ከዚህ በፊት የአምላካችን ሕያው ማህተም ያለበት አንድ ሌላ መልአክ ከምስራቅ በኩል መጥቶ ምድርን ባህርና ዛፍን አትጉዱ፣ እስከምን ድረስ? የአምላካችንን አገልጋዮች እስክናትማቸው ድረስ አትጉዱ ብሎ ይላቸዋል። እና ጉዳዩ በንፋስ ይሆናል ጨዋታው ማለት ነው። አቤት፣ መድኃኔ ዓለም ጠላቶቹን እንደ ብቅ ነው የሚበትናቸው። ኒኩለር መተኮስ አይጠበቅበትም። ድራሹ ነው የሚያጠፋው። ምድርን ነው 360 ዲግሪ የሚያዞራት። ንፋስ ብቻ፣ በንፋስ ብቻ። አይታችሁ ከሆነ መኃልየ መጽሐፍ ላይ እኮ ሲናገር እንደዚህ ይላል፣ የሰሜን ንፋስ ና፣ የደቡብ ንፋስ ንፈስ፣ በገነቴ ላይ ንፈስ ይላል።
ሰለሞን እኮ ሲናገር እኮ የሚገርም ሰው እኮ ነው። ገነት ያዘጋጃል፣ ድንጋይ ይለቅማል፣ እሾህ ይነቅልና ገነት ቆንጆ አድርጎ አበባ ምናምን ይተክልና ሽቶ መዓዛ ያላቸው ተክሎች ያዘጋጅና ንጉሱ ጋር አፍንጫው ጋር እንዲገባ ሽታው የዚህ ሽታ እዛ እሱ ጋር እንዲገባ ሲፈልግ እንደዚህ ይላል፣ የሰሜን ንፋስ ና፣ የደቡብ ንፋስ ንፈስ፣ በገነቴ ላይ ንፈሷል። ሁለቱን ጠርቶ ገነቱ ላይ ያጋጫቸዋል። ሁለቱ ሲጋጩ ሽቶ ይፈሳል። ከዛስ ንፋሱ ሽቶውን ይዞ ሰለሞን ዙሪያ የቆሙ ቆነጃጅቶች አሉ የተቀቡ። ከነሱ በላይ ምድረ በዳ ያለችው ያቺ ፀሐይ ያጠቆራት ሴት ትሸተዋለች። ያቺ ማነች ብሎ ይላል። እንዴት አርጋ ካላችሁ በንፋስ ነው ወስዳ ቤተ መንግስት ውስጥ መዓዛውን ከተተችው። ልክ እንደዚህ ከከተማው አጀብ በሚገርም ብልጫ የእናንተን መዓዛ የሚያወጣ የእግዚአብሔር ንፋስ ይለቀቅላችሁ። ይህም በረከት ለአንድ ሰው ተናገርኩና ሰራባቸው፣ ሰራባቸው። ግርግሩ ብዙ ነው፣ ሽኩቻው ብዙ ነው ለመታየትና ለመሰማት። እናንተ ግን ሽኩቻው ሳትገቡ፣ ግርግሩ ሳትገቡ ውስጣችሁ ያለውን መዓዛ የሚያወጣ የእግዚአብሔር ንፋስ ይታዘዝላችሁ። እናንተ ውስጥ ያለውን መልእክት የሚያወጣ የእግዚአብሔር ንፋስ ይታዘዝላችሁ። በኢየሱስም ይታዘዝላችሁ። መዓዛችሁ ወደ ቤተ መንግስት ይግባ፣ ወደ ምድር ሁሉ ይድረስ። ባረኳችሁ፣ በኢየሱስም ይሁንላችሁ።
አሜን። አሁን የሕያው አምላክ ማህተብ ያለው ሌላ መልአክ ከምስራቅ ወጣ ሲል ይሄ መልአክ ባለስልጣን መልአክ፣ ባለስልጣን ከመሆን ባለፈ የምንጠረጥረው ሌላ ምንም ነገር የለንም። ባለስልጣን ነው። ባለስልጣን እንደሆነ ደግሞ የምናውቀው ለአራቱ ትእዛዝ ሰጣቸው፣ instruction ይሰጣቸው፣ እንዳትጎዱ ይላቸዋል። ከዛ ዮሐንስ የሚለው ነገር ምንድን ነው? የታተሙትንም ቁጥር ሰማው ይላል። የታተሙትን ቁጥር ሰማው፣ ቁጥራቸውም 144,000 ነበረ። የዳንና የኤፍሬም ነገድ ሲቀር ሌሎቹ ነገዶች ሁሉ 12 12 ሺህ እየተደረገ 144,000 የእግዚአብሔር ታማኝ አገልጋዮች ማህተብ ታተመባቸው ብሎ ይላል። ከእስራኤል ከተመረጡት የእግዚአብሔር ታማኝ አገልጋዮች ወዳጆቼ፣ እነዚህ ሰዎች በታላቁ መከራ ጊዜ እግዚአብሔርን የሚያገለግሉ አይሁዳዊ ክርስቲያኖች ናቸው። ይሄ ምዕራፍ በቀጥታ የተጻፈው ለእስራኤላውያን ነው፣ ለአይሁዶች ነው የተጻፈው። ምክንያቱም ምዕራፍ 2፣ ምዕራፍ 3 ስለ ሰባቱ አብያተ ክርስቲያናት ስንማር ነገሮቹን ቃል በቃል እንደወሰድን ይሄ እስራኤል የሚለው ከእስራኤል ነገድ የተወጣጡት ቤተ ክርስቲያንን represent አያደርግም። በየትኛውም የአዲስ ኪዳን ክፍል ውስጥ ቤተ ክርስቲያን በእስራኤል represent ተደርጋ ተወክላ ተገልጻ አታውቅም፣ አታውቅም። ይሄን ማሰብ ይሄን መረዳት በጣም important ነው። ይሄ መልእክት በቀጥታ ለአይሁዶች የተሰጠ መልእክት ነው። ለእስራኤላውያን የተነገረ ንግግር አለ። ስለዚህ 144,000 ከእስራኤል ነገዶች የተወጣጡ 12 12 ሺህ ከዳንና ከኤፍሬም ውጭ ስታነቡት የዳንና የኤፍሬም ነገድ የለበትም። ለምንድን ነው የዳን ነገድ የሌለበት ካላችሁ for the first time እስራኤልን ወደ ጣዖት የመራ ነገድ ቢኖር የዳን ነገድ ነው። በእስራኤል ታሪክ በአመፀኝነቱ የሚታወቀው ኢዮርብዓም ከዳን ነገድ ነው። እንደውም አንዳንድ የመጽሐፍ ቅዱስ አስተማሪዎች ሐሰተኛው ክርስቶስ ከዳን ነገድ ይመጣል ብለው ይጠረጥራሉ። ከዛ በተለየ መልኩ ደግሞ ኤፍሬም ለምንድን ነው ያልገባው ካላችሁ እሱ ራሱ የጣዖት አምላኪ ነገድ ስለሆነ ነው። በሆሴዕ መጽሐፍ ምዕራፍ 4 ቁጥር 17 እንደዚህ ይላል፣ ኤፍሬም ከጣዖት ጋር ተጣምሯል፣ እስቲ ተውታል፣ እስቲ ተውት። እግዚአብሔርም ለካ እስቲ ተውት ይላል። አንዳንድ ሰዎችን እስቲ ተዋቸው እና ኤፍሬም የለበትም እዚህ ምርጫ ውስጥ because ከጣዖት አምላኪ ነገር ስለሆነ። ዳን የለበትም። ለምን? እስራኤልን ለመጀመሪያ ጊዜ ወደ ጣዖት አምልኮ የመራ ነገድ የዳን ነገድ ስለሆነ። እሱ ብቻ አይደለም፣ ሐሰተኛውም ክርስቶስ ከእሱ ይመጣል የሚል ጥርጣሬና ግምት አላቸው። Okay፣ የምጽፉ ሰዎች ማህተም ምንድን ነው ብላችሁ ጻፉ። ማህተም ምንድን ነው? ማህተም የደህንነት ምልክት ነው። ማህተም የጥበቃና የዋስትና ምልክት ነው። አሁን እግዚአብሔር በታላቅ ቁጣ ፍርዱን በምድር ላይ ሊያደርግ ነው። ባለፈው እንደተነጋገርነው መንፈስ ቅዱስ ቤተ ክርስቲያንን ከዚህ ከታላቁ መከራ በፊት እንደሚወስዳት ተነጋግረናል። ነገር ግን still በምድር ላይ የቀሩ ሰዎች አሉ እና እግዚአብሔር በታላቁ መከራ ጊዜ እሱን የሚያገለግሉ ታማኝ 144,000 አገልጋዮችን ከእስራኤል ነገዶች ይመርጣል፣ ከዳንና ከኤፍሬም ውጪ።
ይመርጣል፣ ይመርጣል። እና እነዚህ አገልጋዮች ወደ አገልግሎት ከመውጣታቸው በፊት ማህተብ ሊያትምባቸው የእግዚአብሔር ማህተብ ያለው ሌላ መልአክ ከምስራቅ ወጥቶ ለአራቱ የምድር ንፋሳት ለያዙ መላእክቶች order ይሰጣቸዋል፣ ትእዛዝ፣ እንዳትጎዱ እስከ መቼ? እስኪታተሙ ድረስ። ምክንያቱም ማህተብ የደህንነት ምልክት ነው፣ የጥበቃና የዋስትና ምልክት ነው። በታላቁ መከራ ጊዜ እግዚአብሔርን ለማገልገል ሲንቀሳቀሱ ጥቃት እንዳይደርስባቸው፣ መከራ፣ ጉዳት እንዳይደርስባቸው የእግዚአብሔር ጥበቃ፣ የእግዚአብሔር protection ተደርጎላቸው ነው ወደ አገልግሎት የሚወጡት። እና ለምንድን ነው የሚያትማቸው? ለምንድን ነው ማህተብ የደህንነት ምልክት ነው። ለምንድን ነው የሚያትማቸው ብላችሁ ምጽፉ ከሆነ ቀጥሎ ምጽፉት እንደዚህ ነው። የሚያትምበት ምክንያት አንድና መሰረታዊ ጉዳይ ይሄ ነው። እግዚአብሔር ድሮም ቢሆን በብሉይ ኪዳን ልጆቹን በማህተብ ይጠብቃቸው ነበረ። ካስታወሳችሁ የግብፃውያንን በኩር በገደለ ጊዜ እስራኤላውያንን በደም ማህተብ ጠብቋቸዋል። ካስታወሳችሁ ደግሞ በሕዝቅኤል መጽሐፍ ምዕራፍ 4 ላይ እግዚአብሔር ከተማውን ሊያጠፋ ሲል ለሕዝቅኤል ነግሮታል። ሞት ለማይገባቸው ሰዎች በግንባራቸው ላይ ምልክት አድርግባቸው ብሏቸዋል። እናንተንም አትሟቸዋል፣ በመንፈስ ቅዱስ አትሟቸዋል። በጌታ በኢየሱስ ስም የትኛውም ነገር ሊመጣ ይችላል፣ እናንተ ግን አይነካችሁ። እስቲ በደንብ አድርጋችሁ አሜን በሉ። እናንተና ቤታችሁ በእግዚአብሔር የተጠበቃችሁ ናችሁ። እናንተና ቤታችሁ ልጆቻችሁ በእግዚአብሔር የተጠበቃችሁ ናችሁ። ወዳጆቼ በጣም ብዙ የሚያሰጋ ነገር ባለበት በዚህ ዘመን ራሳችሁን ጠብቃችሁ አትችሉትም። ስንቱን ነገር ጠብቃችሁ ትችላላችሁ? እግዚአብሔር ካልጠበቃችሁ በስተቀር። ድሮም ቢሆን እግዚአብሔር በማህተቡ ልጆቹን ይጠብቃል። ልክ እንደዚሁ ብዙዎች እዚህ ቤት ያላችሁ በእግዚአብሔር የተጠበቃችሁ ናችሁ። ሕዝቅኤል መጽሐፍ ሲናገር እንደዚህ ይላል። እግዚአብሔርም በኢየሩሳሌም ከተማ ሁሉ ሂድና በውስጧ ስለተሰራው ጸያፍ ተግባር ሲያዝኑና ሲያለቅሱ በነበሩ ሰዎች ግንባር ላይ ምልክት አድርግ አለው። እኔም እየሰማሁ ለሌሎቹ እንዲህ አለ፣ በከተማዋ ሁሉ እርሱን ተከትላችሁ ግደሉ፣ አዘኔታና ርኅራኄ አታሳዩ፣ ግደሉ። ሽማግሌውን ጎልማሳውንና ልጃገረዲቱን ሴቶችና ሕፃናትን ፈጽማችሁ አጥፉ። ነገር ግን ምልክቱ ያለበት ሰውን አትንኩ። የእግዚአብሔር ቁጣ ከተነሳ ወንድ አይመርጥም፣ ሴት አይመርጥም፣ ሕፃን አይመርጥ፣ ሽማግሌ አይመርጥ፣ ቤተ መቅደስ አይመርጥ፣ ዱርዬ አይመርጥ፣ ጎዳና አይመርጥ። እግዚአብሔር ከተቆጣ፣ የእግዚአብሔር ቁጣ እንደዚህ ነው። ምልክት ያለበት ብቻ ነው የሚተርፈው። ዛሬ በኢየሱስ ስም ባረኳችሁ። ሁሉንም ከሚያስጨንቅ የትኛውም አይነት ቁጣ የሚጠብቅ የእግዚአብሔር ምልክት በእናንተ ላይ አለ። በደንብ አድርጋችሁ አሜን በሉ።
ሃሌሉያ አሜን ነው። ለምን ታተሙ ሲባል አሁን በታላቁ መከራ ጊዜ ወደ አገልግሎት ሊያሰማራቸው ከእስራኤላውያን መካከል የመረጣቸው 144,000 ታማኝ አገልጋዮች ናቸው። ስለዚህ በእግዚአብሔር ጥበቃ፣ በእግዚአብሔር ዋስትና፣ በእግዚአብሔር protection ስር ሆነው ነው የሚያገለግሉት። ለዛ ነው። Okay፣ እነማን ናቸው ብላችሁ ጻፉ። እነማን ናቸው እነዚህ? አሁን እነማን ናቸው ጋር በጣም ብዙ ጉዳይ አለ። በጣም ብዙ ጉዳይ አለ። እነማን ናቸው ብለው ኑሮ የሚኖሩ ሰዎች አሉ። በጣም ኑሯቸውን የመሰረቱ ሰዎች አሉ። እነማን ናቸው ብለው እኛ አጭርና ግልጽ አማርኛ ነው የምነግራችሁ። በታላቁ መከራ ጊዜ ጻፉ። በታላቁ መከራ ጊዜ እግዚአብሔርን ያገለግሉ ዘንድ የተመረጡ አይሁዳዊ ክርስቲያኖች ናቸው። አለቀ። አይሁዳዊ ክርስቲያኖች ናቸው። በጌታ የሆኑ አይሁዳዊ ክርስቲያኖች ናቸው። አይሁዳዊ ክርስቲያኖች ናቸው። ሐሰተኛውን ክርስቶስ አንቀበልም ያሉ። ወዳጆቼ፣ በሮሜ መጽሐፍ ምዕራፍ 11 ከቁጥር 25 እስከ 29 ድረስ አንድ ቀን እስራኤል በእግዚአብሔር ምሕረት እንደምትመለስ፣ ወደ እግዚአብሔር ምሕረት ፊቷ እንደምትመልስ የእግዚአብሔር ቃል እንደሚናገር፣ በጌታ ምሕረት እንደምታምን እንደተነገረው ቃል ሮሜ መጽሐፍ ምዕራፍ 11 ላይ እስራኤል በጌታ ምሕረት እንደምታምን የተነገረው ቃል ፍጻሜውን የሚያገኘው ራእይ መጽሐፍ ምዕራፍ 17 ላይ ነው። ጳውሎስ ለሮሜ ሰዎች ሲጽፍላቸው ስለ አይሁዶች መዳን የጻፈው ያ አንድ ቀን እስራኤል የጌታ ምሕረት እንደምታገኝ የተነገረው ቃል የሚፈጸመው እዚህ ቦታ ላይ ነው። ወዳጆቼ፣ እግዚአብሔር አምላክ ለማንኛውም ሰው የሰጠውን የማዳን መንገድ የተቀበለ አይሁዳዊ ይድናል። የማዳኑን መንገድ ያልተቀበለ አይሁዳዊ እንደ አሕዛብ ይጠፋል እንጂ special በር የለውም። እግዚአብሔር ለአሕዛብም ለአይሁድም አንድ ነው የመግቢያ በሩ። አይሁድ ስለሆኑ የተለየ የማዳን አሰራር የለውም።
አንዳንድ አፍቃሪ አይሁዳውያኖች አሉ ኢትዮጵያም ውስጥ። አይመለከተኝም። እኔ እግዚአብሔር ሁለት ህዝብ የለውም፣ አንድ ህዝብ ነው ያለው። እግዚአብሔር የጥሉን ግድግዳ በኢየሱስ አፍርሶታል። የመዳን መንገድ አንድ ብቻ፣ ይሄም ኢየሱስ ይባላል። አሜን ይባሉ። ግን እግዚአብሔር ለአይሁዶች አንድ ቀን ወደ ምሕረት እንደሚመለሱ የገባላቸው ተስፋ የሚፈጸምበት ክፍል ነው። አንድ ቀን ወደ ምሕረት ይመለሳሉ። ለመሰል ይሄ እውነተኛውን ጌታ ሰቅለውታል። በቤተ መቅደሳቸው ሐሰተኛውን ክርስቶስ ይቀበላሉ። ሐሰተኛውን ክርስቶስ በቤተ መቅደስ ተቀብለው እያመለኩት የነበሩ አይሁዶች ይኖራሉ፣ የሚያመልኩት ይኖራሉ። ከነዚህ መካከል ግን ለዚህ ለሐሰተኛው ክርስቶስ የማይሰግዱ፣ ይህን ሐሰተኛው ክርስቶስ ያልተቀበሉ፣ ለእግዚአብሔር ታማኝ የሆኑ፣ በእግዚአብሔር ምሕረት የሚታሰቡ ከየነገዱ 12 12 ሺህ፣ 144 ሺህ፣ እነዚህ መንፈስ ቅዱስ ቤተ ክርስቲያንን ስለወሰዳት በዛ ምትክ ሰዎችን ለማገልገል በወንጌል ስራ ይወጣሉ። እና መንፈስ ቅዱስ በሌለበት ሰዎች እንዴት ይድናሉ ልትሉኝ ትችላላችሁ። መንፈስ ቅዱስ ልክ በብሉይ ኪዳን ዘመን ሰዎችን ያድን እንደነበረው ልክ እንደዛ አሁንም ማዳኑን ይቀጥላል። በብሉይ ኪዳን ሰዎችን ያድን እንደነበረው እንደዚህኛው ዘመን አይደለም። በብሉይ ኪዳን ያድን እንደነበረው አሁን ከእስትንፋሳችሁ ይልቅ ቀርቦ ከእናንተ ጋር ሆኖ የመዳንን እውነት ይነግራቸዋል። ያን ጊዜ ግን አሁን እንደነገርኳችሁ ይሆናል። 144 ሺህ ታማኝ አገልጋዮች ይታተማሉ። ወዳጆች፣ እስክሪብቶና ወረቀት የያዘ ሰው አንድ ነገር እንዲጽፍ ፈልጋል። የእግዚአብሔር ቃል በኢሳይያስ መጽሐፍ ስለመታተም ሲናገር እንደዚህ ይላል። እኔ ይሁኝ እኔና እኔ የእግዚአብሔር ነኝ ይላል። ያም ደግሞ በያዕቆብ ስም ይጠራል። ይህም እኔ የእግዚአብሔር ነኝ ብሎ በእጁ ይጽፋል ይላል። እኔ የእግዚአብሔር ነኝ፣ የሐሰተኛው ክርስቶስ አይደለሁም፣ የጣዖት አይደለሁኝም፣ የክፋት አይደለሁም፣ የአመፃ የኃጢአት አይደለሁም። በእጁ በገዛ እጁ፣ ሰው አይደለም ይጽፍለት፣ ራሱ ይጽፋል ይላል። ጻፍ፣ በእጅ ጻፍ። እኔ የእግዚአብሔር ነኝ ብለህ ጻፍ። የጣዖት አይደለህም፣ የሐሰተኛው ክርስቶስ አይደለም፣ የጨለማ አይደለም። አንተ የእግዚአብሔር ነህ። የእግዚአብሔር ነኝ የሚል ሰው ይጻፍ በእጁ። እኔ የእግዚአብሔር ነኝ ይበል። ሃሌሉያ።
እኔ የእግዚአብሔር ነኝ። እኔ የእግዚአብሔር ነኝ። እኔ የእግዚአብሔር ነኝ። አሚን ነው። እሺ፣ የራእይ መጽሐፍ ምዕራፍ 7 አጠቃላይ ትኩረት ሁለት ነው ብያለሁ።
የትኩረት አቅጣጫ ሁለት ነው። የመጀመሪያው የራእይ መጽሐፍ ምዕራፍ 7 ከእስራኤል ነገዶች የተመረጡና የታተሙ 144 ሺህ የእግዚአብሔር ታማኝ አገልጋዮችን በተመለከተ ነው ምዕራፍ 7 የሚያወራው። ምዕራፍ 7 ሁለተኛ የትኩረት አቅጣጫው ደግሞ ምንድን ነው ከተባለ በታላቁ መከራ ጊዜ ስለነበሩ ሰማዕታት ነው። Okay፣ አሁን የመጀመሪያ የተነጋገርነው ከእስራኤል ነገድ ስለተመረጡ 144 ሺህ እና ስለታተሙ ታማኝ የእግዚአብሔር አገልጋዮች ነው። ሁለተኛው የትኩረት አቅጣጫ ደግሞ የመከራው ዘመን ሰማዕታት ነው። ለዚህ ነው የትምህርቱን ርዕስ የመከራው ዘመን ሰማዕታት ብዬ ያልኩት። የመከራው ዘመን ሰማዕታት። ወዳጆች፣ ዮሐንስ ከቁጥር 1 እስከ ቁጥር 8 ከእስራኤል ነገዶች መካከል ተመርጠው ስለታተሙ ታማኝ የእግዚአብሔር አገልጋዮች 144 ሺህ ስለሆኑ፣ ከእያንዳንዱ ነገድ ስላላቸው ውክልና፣ ደግሞም ስለ አራቱ መላእክት፣ አራቱ መላእክት ደግሞ ምድርን ለማጥፋት በተጠንቀቅ ቆመው የነበሩ አራቱን የምድር ነፋሳት ይዘው ነበሩ የሚለውን ሐሳብ በ8 ቁጥር ከነገረን በኋላ ልክ ቁጥር 9 ላይ ከምድር ወደ ሰማይ ይሄዳል። ከዛ እንደዚህ ይላል፣ በዙፋኑና በበጉ ፊት ቁጥራቸው እጅግ ብዙ የሆነ፣ ማንም ሊቆጥራቸው የማይችል ብዙ ሰዎች ከነገድ ከቋንቋ ሁሉ የተወጣጡ ቆመው ነበር ይላል።
አንዳንድ ሰዎች እንደሚናገሩት እነዚህ ማንም ሊቆጥራቸው የማይችል የተባሉት የ144 ሺዎቹ አገልጋዮች የአገልግሎት ፍሬ ናቸው። የነሱ ውጤት ናቸው። በዛ በታላቁ መከራ ጊዜ የተገደሉ ናቸው። እና ልክ ቁጥር 9 ላይ እስከ ቁጥር 8 ድረስ ምድር ላይ ስለሚከናወነው ነገር ካየ በኋላ ቁጥር 9 ላይ ወደ ሰማይ ይሄድና እንደዚህ ይላል፣ በዙፋኑና በበጉ ፊት እጅግ ቁጥራቸው እጅግ ብዙ የሆኑ ሰዎች ቆመው ነበር ብሎ ይናገራል። እነዚህ ሰዎች ብሎ ይላል ቀጥሎ ነጭ ልብስ የለበሱና በእጃቸው ዘንባባን የያዙ ነበሩ አለ። የድል አድራጊነታቸውና የአሸናፊነታቸው ምልክት ነው። የመጽናታቸው ምልክት፣ ለእምነታቸው የመቆማቸው ምልክት ነው። ነጭ ልብስ ለብሰዋል፣ ዘንባባ ይዘው ነበር ይላል። ከዛስ እነዚህ ቁጥራቸው እጅግ ብዙ የሆኑ በዙፋኑና በበጉ ፊት የቆሙ
ብለው ይዘምራሉ። ማዳን በዙፋኑ ላይ የተቀመጠው የአምላካችንና የበጉ ነው ብለው ይዘምራሉ። ነፍሳቸው ስለ ዳነች ይዘምራሉ። ከእግዚአብሔር ቁጣ ስላመለጡ ይዘምራሉ። ወዳጆቼ ታውቃላችሁ፣ ኢትዮጵያዊ ብቻ ነው ስለ ሀገሩ የሚዘፍነው። ኢትዮጵያዊ ብቻ ነው ስለ ጠላቱ የሚዘምረው። እነዚህ ቁጥራቸው እጅግ ብዙ የሆኑ፣ ማንም ሊቆጥራቸው የማይችል፣ በዙፋኑና በበጉ ፊት የቆሙ እነዚህ ሰዎች የሚዘምሩት ስለ ጠላታቸው አይደለም፣ ከእግዚአብሔር ቁጣ ስላመለጡ፣ ነፍሳቸው ስለ ዳነች ይዘምራሉ። እውነተኛ አምልኮ ስለ መዳናችሁ የምታመልኩት አምልኮ ነው፣ የምትዘምሩት መዝሙር ነው። ማዳን በዙፋኑ ላይ የተቀመጠው የእግዚአብሔርና የአምላካችንና የበጉ ነው ይላሉ። አምልጠን የመጣ ነው፣ የተረፍነው፣ ይህን ክብርና ሕይወት ያየነው ማዳን በዙፋኑ ላይ የተቀመጠው የአምላካችንና የእግዚአብሔር ነው አለ። ዛሬ እግዚአብሔር ለአንድ ሰው እንደዚህ በለው ይለኛል፣ ካስጨነቃችሁ ነገር የሚያድናችሁ በዙፋኑ ላይ የተቀመጠው ማዳን የአምላካችሁ ነው። የእግዚአብሔር ማዳን ቤታችሁ ይገባል። በኢየሱስም በደንብ አሜን በሉ። ማዳን በዙፋኑ ላይ የተቀመጠው የአምላካችንና የበጉ ነው። ማዳን የማንም አይደለም። ማዳን የሰው ልጅ ስራ ውጤት አይደለም። ማዳን በዙፋኑ ላይ የተቀመጠው የአምላካችንና የበጉ ነው
ብለው ይላሉ። ልክ ማዳን በዙፋኑ ላይ የተቀመጠው የአምላካችንና የበጉ ነው ሲል መጽሐፍ እንደዚህ ይላል።
መላእክቶች ሁሉ ይላል፣ for the first time ሁሉ መላእክቶች በዙፋኑና በሽማግሌዎቹ በአራቱ ሕያዋን ፍጥረታት መካከል ቆመው ነበረ። እነዚህ ማዳን በዙፋኑ ላይ የተቀመጠው የአምላካችንና የእግዚአብሔር ነው ብለው ሲዘምሩ መላእክቶች ሁሉ በግንባራቸው ወድቀው ተደፍተው እየሰገዱ እንደዚህ ይላሉ፣ ውዳሴና ክብር፣ ጥበብ፣ ምስጋናና ሞገስ፣ ኃይልና ብርታት ከዘላለም እስከ ዘላለም ለአምላካችን ይሁን፣ አሜን ይላሉ። በደንብ ጩሁና አሜን በሉ
ይላሉ። አሜን። ውዳሴና ክብር፣ ጥበብ፣ ምስጋናና ሞገስ፣ ኃይልና ብርታት ከዘላለም እስከ ዘላለም ለአምላካችን ይሁን።
እንደዚህ እኮ ነው የሚለው። መላእክት ሁሉ ቁጥራቸው እጅግ ብዙ ነው። መላእክት ሁሉ በዙፋኑ በሽማግሌዎቹና በአራቱ ሕያዋን ፍጥረታት መካከል ቆመው ነበረ እና እነዚህ ቀጥሎ ስታነቡት እንደዚህ ይላል።
ከሽማግሌዎቹ አንዱ መጥቶ ዮሐንስን እንደዚህ አለው፣ እነዚህ ነጭ ልብስ የለበሱ ከየት ነው የመጡት? እነማን ናቸው ብሎ ጠየቀኝ አለ። ዮሐንስም ጌታ ሆይ እኔ አላቃቸውም አልኳቸዋል። እነዚህ ከታላቁ መከራ የመጡ፣ ልብሳቸውን በበጉ ደም አጥበው ያነጹ ናቸው አለኛል። እነዚህ ከታላቁ መከራ የመጡ፣ ልብሳቸውን በበጉ ደም አጥበው ያነጹ፣ ማዳን በዙፋኑ ላይ የተቀመጠው የአምላካችንና የበጉ ነው ብለው ሲዘምሩ፣ እነዚህ የሰው ልጆች ሲዘምሩ መላእክት ይሰማሉ። መላእክት ሲሰሙ ቆመው መቀጠል አይችሉም። በግንባራቸው ይሰግዳሉ። ስግደት ለአምላካችን ይሁን። ስግደት ለታረደው በግ ይሁን። ክብር ለታረደው በግ ይሁን። ለሞተልን ይሁን። ለሚመጣው ይሁንለት። ላዳነን ይሁንለት። ጭብጨባ፣ ክብር፣ ፉጨት፣ ጩኸት ለታረደው በግ ለሱ ይሁንለት። ላዳነን፣ በቅዱስ አጠራሩ ለጠራን። እኛ ማዳኑን አይተናል፣ ምሕረቱን ቀምሰናል። ሃሌሉያ አሜን ነው። እስቲ አሜን በሉ። ማለት ስግደት በሰማይ አለ ልል ፈልጌ፣ ውዳሴና ክብር። እኔ በጣም ደስ የሚለኝ ጥበብ ምስጋናና ሞገስ ይላል። ጥበብ ምስጋናና ሞገስ፣ ኃይልና ብርታት ከዘላለም እስከ ዘላለም ለአምላካችን ይሁን። በግንባራቸው ወድቀው እየሰገዱ እየሰገዱ እየሰገዱ፣ ዝም ብለው በሐሳባቸው እንዳይመስል፣ በግንባራቸው ወድቀው እየሰገዱ እየሰገዱ፣ ሃሌሉያ፣ በዙፋኑ ፊት እየሰገዱ። አሜን ነው ወይ?
እና እነዚህ ከታላቁ መከራ የመጡ ልብሳቸውን በበጉ ደም አጥበው ያነጹ የሚዘምሩት መዝሙር አንድ ነው። ነፍሳቸው ስለዳነች ከእግዚአብሔር ቁጣ ስላመለጡ። ለመሰለ እነዚህ ሰዎች የዘመሩት ከእግዚአብሔር ቁጣ እኮ ማምለጥ ያቃታቸው ባለፈው ምዕራፍ ላይ አይተናል። ነገስታት ከእግዚአብሔር ቁጣ ማምለጥ አቅቷቸው፣ መሳፍንት፣ ታላላቆች፣ ባለጠጎች፣ ሀብታም ስለሆንክ በእግዚአብሔር ዘንድ ስፍራ የለህም፣ ድሃም ስለሆንክ አስተያየት አይደረግልህም። ሰው ማምለጫ መሸሸጊያው እግዚአብሔር ብቻ ነው። ነፍሳቸው ስላመለጠች ነፍሳቸው ስለዳነች ይዘምራሉ። ልብሳቸው በበጉ ደም አጥበው ያነጹ ከታላቁ መከራ የመጡ ናቸው አለና፣ ስለዚህ አሉ ቀንና ሌሊት ቀንና ሌሊት በዙፋኑ ፊት እግዚአብሔርን በመቅደሱ ያገለግሉታል። በመቅደሱ ያገለግሉታል። ቀንና ሌሊት እግዚአብሔርን በመቅደሱ ምን ያገለግሉታል። አሁን ተመልከቱ። እነሱ ለአምላካቸው ለእግዚአብሔር ምስጋና ያቀርባሉ። ምን ብለው? ማዳን በዙፋኑ ላይ የተቀመጠው የአምላካችንና የበጉ ነው ብለው ምስጋና ሲያቀርቡ እግዚአብሔር ደግሞ በምላሹ የሚያደርግላቸውን ነገር ሐዋርያው ቅዱስ ዮሐንስ አየሁት ይላል። እግዚአብሔር ሰባት ነገር ያደርግላቸዋል ይላል። የመጀመሪያው በዙፋኑ ላይ የተቀመጠው በእነሱ ላይ ድንኳኑን ይዘረጋል። ከዚህ በኋላ አይራቡም፣ ከእንግዲህ ወዲህ አይጠሙም፣ ከእንግዲህ ወዲህ ፀሐይ አይመታቸው፣ ከእንግዲህ ወዲህ ሐሩር አያቃጥላቸው። ለምን? የታረደው በግ እረኛቸው ይሆናል። ወደ ሕይወት ውሃ ምንጭ ይመራቸዋል፣ እንባንም ከዓይናቸው ያብሳል። እንዳለቀሱ አይቀሩም፣ አልተረሱም። እግዚአብሔር እንባን ከዓይናቸው ያብሳል። በቃ ዋጋ ከፍለዋል። እነዚህ የመከራው ዘመን ሰማዕታት፣ የታላቁ መከራ ሰማዕታት፣ የመከራው ዘመን ሰማዕታት ልብሳቸው በበጉ ደም ያነጹ ከታላቁ መከራ የመጡ ሰማዕታት ተገለዋል። ስለ ስሙ ብለው በምድረ በዳ ተንከራተዋል። ቆዳ ለብሰው በየገደሉ በየዱሩ ተንከራተዋል። ባለፈው ነግሬያቸዋለሁ። እነዛ የትላንት አሳዳጆች ቀጥሎ ተሰዳጆች እንደሚሆኑ፣ ትላንት ያስጨነቋቸውን በተራቸው ይጨነቃሉ። ይገርማል። እነዛ የእግዚአብሔርን ሰዎች ያስጠለሉ የደበቁ ዋሻዎችና ተራሮች ነገስታትን እንኳን አላስደብቅም ብለው በላያቸው ላይ ይፈርሱባቸው እንደነበር ባለፈው ተነጋግረናል። እንደዚህ ይሆናል። አሁን እነዚህ የመከራው ዘመን ሰማዕታት በምድር ላይ በነበሩ ጊዜ ስለ እምነታቸው ጸንተው ምስክርነታቸውን ጠብቀው በበጉ ደም ልብሳቸውን አንጽተው እነዚህ ዋጋ ከፍለዋልና ያኔ በምድር ተቅበዝብዘው ፀሐይ መጥቷቸዋል። በምድር ስለ ስሙ ርቧቸዋል። በምድር ስለ ስሙ ጠምቷቸዋል። በምድር ስለ ስሙ ሐሩር አቃጥሏቸዋል። ከዚህ በኋላ ግን አለ በጉ እንባቸውን ያብሳል። ፀሐይ አይመታቸውም፣ ሐሩር አያቃጥላቸውም፣ አይርባቸውም፣ አይጠማቸውም።
በደንብ አድርጋችሁ ስሙኝ። ይሄ ከታላቁ መከራ ለመጡና ልብሳቸውን በበጉ ደም አጥበው ላነጹ ሰዎች የተነገረው ይሄ ቃል ለቅዱሳን ሁሉ ተግባራዊ የሚሆንበት ቀን ይመጣል። እሱም ምዕራፍ 21 እና ምዕራፍ 22 ላይ ነው። ምዕራፍ 21 እና ምዕራፍ 22 ላይ ሰው ሁሉ በኢየሱስ ያመነ ሁሉ ከዚህ በኋላ እግዚአብሔር ድንኳኑ በእነሱ ላይ ይዘረጋል ማለት በእግዚአብሔር ሕልውና፣ በእግዚአብሔር ሀልዎት፣ በእግዚአብሔር presence ውስጥ መኖር ይጀምራሉ። Mighty የሆነ የእግዚአብሔርን glory ዙፋኑ ፊት ማየት ይጀምራሉ። እስቲ አሜን በሉኝ። አንድ የምስራች አለኝ። አንድ የምስራች አለኝ። አንድ የምነግራችሁ አለኝ። ጌታን ብላችሁ ኢየሱስን ብላችሁ ወንጌል ተቀብላችሁ የተራባችሁ፣ የተሰደዳችሁ፣ ፀሐይ የመታችሁ፣ ሐሩር ያቃጠላችሁ፣ ውሃ የጠማችሁ፣ እንጀራ የራባችሁ እግዚአብሔር እንደዚህ ይላችኋል፣ እንደዚህ ይላችኋል። ከእንግዲህ በኋላ ሐሩር አያቃጥላችሁም፣ ፀሐይም አይመታችሁም፣ ውሃም አይጠማችሁም፣ እንጀራም አይርባችሁም። ለምን ሲባል በጉ እረኛቸው ይሆናል። ወደ ሕይወት ውሃ ምንጭ ይመራቸዋል።
የምስራች አለኝ። እንደ ተራባችሁ አትቀሩም ነው የሚላችሁ። አልተረሳችሁም ነው የሚላችሁ። አቻቻቻቻ አልተረሳችሁም ነው የሚላችሁ። እንደ አልረሳችሁም ነው የሚላችሁ። ይሄ ከታላቁ መከራ ለመጡና ልብሳቸውን በበጉ ደም አጥበው ላነጹ ሰዎች የተነገረው ይሄ ሰባቱ ጉዳይ ለቅዱሳን ሁሉ ተግባራዊ የሚሆንበት ምዕራፍ 21 እና 22 ነው።
ምዕራፍ 21 እና 22 ነው። እንባን ከዓይናቸው ላይ ያብሳል። ራሱ ጌታ እንባን ከዓይናችሁ ላይ ያብሳል። ስለ አገልግሎት የተሰደዳችሁ፣ ስሙን ብላችሁ ከእናታችሁ ቤት የወጣችሁ፣ በስሙን ብላችሁ ዋጋ የከፈላችሁ ሰዎች፣ እየቻላችሁ እንደማትችሉ፣ እየተገባችሁ እንደማይገባችሁ፣ እያወቃችሁ እንደማታውቁ ተደርጋችሁ፣ እንደ ቆሻሻና እንደ ጉድፍ የተቆጠራችሁ፣ መሄጃ ያጣችሁ፣ በየቱቦ በየጎዳናው በየአስፋልት ላይ የተኛችሁ፣ ኢየሱስን ብላችሁ እንደ ተራ እንደ ቆሻሻ የተቆጠራችሁ ሰዎች የእግዚአብሔር ቃል ሲናገር እንደዚህ ይላል፣ እንደዚህ እንደሆናችሁ አይቀርም፣ እንዳለቀሳችሁ አይቀርም፣ እንደተንከራተታችሁ አይቀርም፣ እንደተጠማችሁ አይቀርም፣ እንደተራባችሁ አይቀርም፣ አይቀርም። ሁለት ጉዳይ ራእይ መጽሐፍ ምዕራፍ 7 ሁለት ጉዳይ ነው። እግዚአብሔርን በታማኝነት ስለሚያገለግሉ ከእስራኤል ነገዶች ተመርጠው ስለታተሙ 144,000 አገልጋዮችና የእነሱ የአገልግሎታቸው ውጤት ስለሆኑ ስለማይቆጠሩ፣ መጽሐፍ ስለማይቆጠሩ የሚለው ለምንድን ነው? እነዚህ ጸድቀዋል እነዛ አልጸደቁም ብለህ differentiate ልታደርጋቸው እስከማትችላቸው ድረስ ነው ቁጥራቸው። ይህ ወንጌል ልክ ነው፣ ያበለጽጋል። ወንጌል ልክ ነው፣ ያከብራል። ወንጌል ልክ ነው። እሱ ብቻ ግን አይደለም። ወንጌል አንድ ገጽታ ብቻ አይደለም ያለው። ወንጌል መራብም አለው፣ መጠማትም አለው፣ መራብም አለው፣ መጠማትም አለው፣ መንከራተትም አለው፣ በሐሩር መቃጠልም አለው። ወንጌል እንደዚህም አለው፣ እንደዚህም አለው። ማለት ምን ልበል ፈልጌ መሰለህ? በዛ ዘመን ለነበሩ ቅዱሳን፣ የራእይ መጽሐፍ ለተጻፈላቸው ቅዱሳን፣ በዛ ዘመን ለነበሩ ለሰባቱ አብያተ ክርስቲያናት አማኞችና በዚህ ዘመን ላለን ሰዎች ይሄን ደብዳቤ ስታነበው ምን እንደሚሰማ እንደ ተንከራተትክ አትቀርም። እግዚአብሔር ክርስቲያኖች በምድር ላይ ስለሚያሳልፉት ህይወት credit አለው እያለ ነው። Credit አለው፣ credit አለው። እግዚአብሔር credit አለው። ሰው credit ላይኖረው ይችላል። ሰው ጋር አመድ አፋሽ ሆነን ሊሆን ይችላል። እግዚአብሔር ግን credit አለው። Credit አለው እግዚአብሔር። ወዳጄ እንማራለን ብለን ካለቀስነው ለቅሶ በላይ እናገለግላለን ብለን ያለቀስነው ይበልጣል። ያሳቅናችሁ እያለቀስን ነው፣ እያለቀስን ተራ ዱርዬ ብንሆን ቀና ብሎ የማያን ሁሉ ነው መጽሐፍ ይዘን የደፈረን። ስለዚህ ጉዳይ ደግሞ እጃችንን ካልዘረጋን እንባችን እንደፈሰሰ አይቀርም። እግዚአብሔር እንባችንን ያብሰዋል። በደንብ አድርግና አሜን በል። ዋጋ አለው እግዚአብሔር። እንደ ተራባችሁ አትቀሩ። ከኔ በፊት የነበሩ አገልጋዮች ግፋ ቢል በሳይክል ካልሆነም በፈረስ ጋሪ ሲሄዱ ነው ማቀው። ማለት ይሄ የሚያስቀና ኑሮ የሚኖር አንድም አገልጋይ አላውቅም። እኔ ሳር ፍራሽ ላይ የሚተኙ፣ ትኋን የሚበላቸው፣ አንዴ ከበሉ ሁለት ቀን የማይበሉ፣ ጠዋት ከበሉ ማታና እራት የማይበሉ እንደዚህ አይነት አገልጋዮች ነበር የነበሩት። አረ አሁንም አሁንም አፋቸው እንዳይሸት ማስቲካ የሚበሉ፣ ውሃ የሚጠጡ፣ የሰው ውራጅ የለበሱ፣ የሰው ልብስ የለበሱ፣ አንድ ልብስ መታወቂያቸው እስኪመስል ድረስ ላያቸው ላይ የነተበ ስንት አገልጋዮች አሉ። ሌላም ደግሞ ከሚታወቁትም ውጭ ስንት የማይታወቁ ሰዎች አሉ። ኢየሱስን ስለማመናቸው ብቻ ከሞቀ ቤት የተባረሩ የተራቡ ስንት ሰዎች እኮ አሉ። እኛ ማናቃቸው ከሰው ቤት ሰው ቤት እየቀያየሩ የሚያድሩ፣ ከሰው ቤት ሰው ቤት እዚህኛው እዛኛው ቤት እያሉ የኖሩ፣ ኢየሱስን ብለው season ያለፈባቸው፣ ኢየሱስን ብለው በብዙ የህይወት ውጣ ውረዶች ውስጥ ያለፉ እነዚህ ሰዎች እንደዚህ ያለ መጽሐፍ ሲናገር እንደዚህ ያለ በዙፋኑ ላይ የተቀመጠው ማዳን በዙፋኑ ላይ የተቀመጠው የአምላካችን የበጉ ነው ሲሉ፣ እሱ ደግሞ በምትኩ እንደዚህ ይላል። እዛው መጽሐፉ ላይ አንብቡት። በዙፋኑ ላይ የተቀመጠው በላያቸው ላይ ድንኳኑን ይዘረጋል፣ አብሯቸው ይኖራል። እነሱ ከሱ ጋር ይኖራሉ። ህልውናና ሀልዎቱን በእነሱ ላይ ያደርጋል። ከዛስ ከእንግዲህ በኋላ አይራቡም፣ ከእንግዲህ በኋላ አይጠሙም፣ ከእንግዲህ በኋላ ፀሐይ አይመታቸውም፣ ከእንግዲህ በኋላ ሐሩር አያቃጥላቸውም። ለምን? በጉ እረኛቸው ይሆናል። ከዛስ ምን ያደርጋል? ወደ ህይወት ውሃ ምንጭ ይመራቸዋል። እንባቸውንም ከዓይናቸው ያብሳል። እኔ ወደዚህ ቤት ልመጣ ስል ሌሊት እንደዚህ ብሎኛል ጌታ። ወደዚህ ጉባኤ ልመጣ ስል እንባችሁን አብሳለሁ ብሎኛል። የሆኑ ሰዎች እንባ ይታበሳል። የሆኑ ሰዎች እንባ ይታበሳል። ከጌታ ጋር እየሄዳችሁ ያለቀሳችሁ፣ ከጌታ ጋር እየሄዳችሁ ያለቀሳችሁ ሰዎች ምን አይነት ነገር ነው? እያገለገላችሁት ያለቀሳችሁ ሰዎች፣ እያመናችሁት ያለቀሳችሁ፣ እየተከተላችሁት የተራባችሁ ሰዎች እግዚአብሔር እንባችሁን ያብሳል። አሜን ይባላል። የሆኑ ሰዎች በዚህ ክረምት እንባቸው ይታበሳል። የሆኑ ሰዎች በዚህ ክረምት አፋቸው በሳቅ ይሞላል። የሆኑ ሰዎች በዚህ ክረምት እንደዚህ ይሆናል። ሌሊት ለቅሶ የነበረ ጠዋት መዝሙር ይሆናል። እግዚአብሔር በኢየሱስ ስም እንባችሁን ያብሳል።
ቸርነትና ምሕረት ሁል ጊዜ ይከተሉኛል፣ በእግዚአብሔር ቤት ለዘለዓለም እኖራለሁ፣ ምን ያስፈራኛል? ቸርነትና ምሕረት ሁል ጊዜ ይከተሉኛል፣ በእግዚአብሔር ቤት ለዘለዓለም
ለምን ቢባል እረኛዬን ይዤ ይኸውልህ ስማ፣ ለምን ቢባል እረኛዬን ይዤ ማለት
እኖራለሁ፣ ምን ያስፈራኛል? ለምን ቢባል እረኛዬን ይዤ፣ ለምን ቢባል ቅጥሩን ዘላለው፣ ለምን ቢባል ሐሩር እንዳይጎዳ፣ ለምን ቢባል ጥላን አግኝቻለሁ። ለምን ቢባል እረኛዬን ይዤ፣ ለምን ቢባል ቅጥሩን ዘላለው፣ ለምን ቢባል ሐሩር እንዳይጎዳ፣ ለምን ቢባል ጥላን አግኝቻለሁ።
በጉ እረኛቸው ይሆናል።
እረኛዬ ነህ።
አቤት አቤት አቤት!
እረኛዬ ነህ የነፍሴ ጠባቂ፣ ከአንበሳና ከድብ ከአውሬው ከነጣቂ እረኛዬ፣ እረኛዬ፣ እረኛዬ ነህ።
የካሳ ዘመን አላችሁ፣ የካሳ ጊዜ አላችሁ። እንባችሁ የሚታበስበት፣ ድጋሚ አትራቡም፣ ድጋሚ አትጠሙም።
የነፍሴ ጠባቂ
አማታ ካቻታ ሊባልያሊ
ከአንበሳና ከድብ
ኢላታሊ ጋዲና ማትራ
ከአውሬው ከነጣቂ መሰማሪያን ካገኘው ቆየው፣ እረኛዬን ስለተጠጋው በክንፎቹ ጥላ ስር ሆኜ እኖራለው ተደላድዬ። ለምን ቢባል፣ ለምን ቢባል እረኛዬን ይዤ፣ ለምን ቢባል ቅጥሩን ዘላለው፣ ለምን ቢባል ሐሩር እንዳይጎዳ፣ ለምን ቢባል ጥላን አግኝቻለሁ።
ዘምሩለት።
ለምን ቢባል እረኛዬን ይዤ፣ ለምን ቢባል ቅጥሩን ዘላለው፣ ለምን ቢባል ሐሩር እንዳይጎዳ፣ ለምን ቢባል ጥላን አግኝቻለሁ።
ያ ዳዊት
ያ ዳዊት እውነቱን እኮ ነው እረኛዬ ብሎ የዘመረው፣ ከአንበሳ ከድብ ስታተርፈው ያላንተ ማን አስታዋሻለው? ገበታን አዘጋጀህለት፣ ንግስናን አንተ ስታነግሰው ባይዘምር ይገርመኝ ነበረ። የኔም ታሪክ እንደ ዳዊት አለ። አባትዬ፣ አባትዬ ነህ፣ አባትዬ ነህ የነፍሴ ጠባቂ ከአንበሳና ከድብ ከአውሬው ከነጣቂ። ለምን ቢባል፣ ለምን ቢባል እረኛዬን ይዤ፣ ለምን ቢባል ቅጥሩን ዘላለው፣ ለምን ቢባል ሐሩሩ እንዳይጎድ፣ ለምን ቢባል ጥላን አግኝቻለሁ።
ለምን ቢባል እረኛዬን ይዤ፣ ለምን ቢባል ቅጥሩን እዘላለው፣ ለምን ቢባል ሐሩር
ሃሌሉያ፣ ጌታ ይባረክ።